የብሪክስ ጥምረት አሁን ላይ በዓለም ላይ ካሉት ጠንካራና አስፈሪ ስብስብ አንዱ እየሆነ ነው። በደቡብ ደቡብ ትብብር 2010 ላይ የተመሰረተው ብሪክስ ከብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ በተጨማሪ በጥር ወር በይፋ የሚቀላቀሉትን አዳዲስ አባላቶቹን አካቶ 3.6 ቢሊዮን ሕዝብ ያላቸው ሀገራት ስብስብም ያደርገዋል። ይህም የዓለምን ሕዝብ 46 በመቶንም ይይዛል። አዳዲስ የብሪክስን ጥምረት ከተቀላቀሉት ውስጥም ኢትዮጵያ አንዷ ናት። በአህጉሩ ከፍተኛ ተጽዕኖ ፈጣሪ ከሆኑት ሀገራት መካከል በግንባር ቀደምትነት የምትቀመጠው ኢትዮጵያ በአፍሪካ ከፍተኛ የሕዝብ ቁጥር ካላት ናይጄሪያ በመቀጠል በሁለተኛ ደረጃ ላይም ትገኛለች። ኢትዮጵያ በዓለም አቀፍ መድረክ በታሪኳ ከፍተኛ ዲፕሎማሲ ታሪክ ያላትም ሀገር ናት። ከአንደኛው የዓለም ጦርነት በኋላም ዓለም ላይ ለተመሰረተው ትልቁ ተቋም League of Nation ከአፍሪካ በመስራችነት የተገኘች ብቸኛም ሀገር ናት። አሁንም ዓለም ላይ ካሉት ዋና ዋና የዲፕሎማሲ ከተሞች መካከል ኒውዮርክና ጄኔቫን በመከተል አዲስ አበባ ሶስተኛ መዳረሻ ሆናም ትገኛለች። ኢትዮጵያ በቀጠናው ካላት ዘርፈ ብዙ የበላይነት እንዲሁም በተለያዩ ዘመናት ለአፍሪካ ድምፅ የሆነች ሀገር ኢትዮጵያ የብሪክስ አባል አድርጎ መቀበል ብሪክስን ለአፍሪካ የሰጠውን ትኩረትም ያሳያል። ኢትዮጵያ የአፍሪካ ሕብረት መስራችና መዲና በመሆኗ አፍሪካ ላይ ያላትን ተቀባይነትም አመላካች ነው። የአፍሪካን ችግር በአፍሪካውያንና በአፍሪካ ሕብረት እንዲፈታ፣ ይህም ልምምድ በሌሎቹ የአህጉሪቱ ሀገራት ላይ በጎ ተጽዕኖ እንዲኖረው ለማድረግ በኢትዮጵያና ኢትዮጵያውያን ብዙ መስዋዕትነትም ተከፍሎበታል። ዓለም ላይ ያለውን ኢፍትሐዊነት በመታገል ለአህጉሪቱ የኢትዮጵያ ሚና በቀላል የሚተካ ጉዳይም አይደለም። አፍሪካና አፍሪካውያን ከምዕራባውያን ቅኝ ግዛት እንዲላቀቁ የተለያዩ ቁሳዊ ድጋፎችን ከማድረግ ጨምሮ ተቋማዊ ስራዎችንም ሰርታለች። ከዚህም በተጨማሪ ኢትዮጵያ የአፍሪካ ድምፅ መሆኗን የሚያመላክቱ በርካታ የታሪክ አጋጣሚዎችም አሉ። አፍሪካውያን በከፍተኛ ሁኔታ እየጎዳ ላለው የአየር ንብረት ለውጥ ዓለም መፍትሄና ካሳ እንዲሰጥም በኮፐንሃገን የአየር ንብረት ለውጥ ጉባኤ ላይ ለአፍሪካ ድምፅ የሆነችው ኢትዮጵያ ናት። ይህም የሚዘነጋ ያልሆነ ኢትዮጵያ ለአፍሪካ ያላትን መቆርቆር የሚያሳይ የዲፕሎማሲ ትግልን የሚያመላክት አጋጣሚ ነው። አሁንም ቢሆን ኢትዮጵያ ዓለም ላይ በእጅጉ አስፈላጊ የሆነውን የአየር ንብረት ለውጥ አደጋ መከላከል ላይ በአረንጓዴ አሻራ ትግበራ መርሃ ግብር እያበረከተች ያለው አስተዋጽኦ ዓለም ላይ ትኩረትን የሳበም ነው። በብሪክስ አባልነትን ከጠየቁ 40 ከሚልቁ ሀገራት መካከል በተለይም ከአፍሪካ ናይጄሪያን ከመሳሰሉ ከፍተኛ GDP እና የሕዝብ ብዛት ካላቸው ሀገራት ጋር ተወዳድራ ኢትዮጵያም ተመራጭ ሆናለች። ዓለም ላይ ፍትሐዊነት እንዲሰፍን፣ ሰላም እንዲመጣ፣ አፍሪካውያንም ከቅኝ ግዛት እንዲላቀቁ አፍሪካ ድምፅ የሆነች ኢትዮጵያን የብሪክስ አባል ማድረግም አስፈላጊነቱን ከፍ አድርጎታል።